ትዳራቸውን test የሚያደርገው ነገር በችግር ጊዜ የሚሰጡት ምላሽ ነው።
ያላየናቸውን ነገሮች እንድናይ ስላደረገን ነው።
ብዙ ወንድ ወጥቶ መግባት ዓለም ውጭ ነው፣ ቤት ማታ ብቻ የሚገባበት ነው የሚል ዝንባሌ ስላለ
ጊዜው የሰጠን መልካም አጋጣሚ።
ችግሩ ያመጣው መልካም ውጤት ነው። ባሌም አገኘዋለሁ፣ ልጆቹም አባቱን ያገኙታል። ስለዚህ ኮሮና ለእኔ ባለውለታ ነው አለች።
ማህበራዊ ግንኙነታችን ሙሉ ለሙሉ ተቋርጧል።
ማህበረሰባችን ከሌለ እኛ ብቻ ተከበን በደሴት መኖር አንችልም።
ወደ ፍቺ የሚሄዱ ቤተሰቦችም እንዳሉ እየሰማን ነው።
ትዳራቸው በጋራ የሚገጥማቸው ችግር የተለያየ ምላሽ ሲሰጡና ሁለቱ ደግሞ ሲያጋጫቸው ግን ለረጅም ጊዜ ሳይተዋወቁ ሊኖሩ ይችላሉ። የልጅ የእድገቱ ማዕከል የት ነው ቢባል ቤተሰብ ጋር ነው።
የስራ ፈጠራዎች እድል፣ የቴክኖሎጂን የመጠቀም እነዚህን ሁሉ እንደ ሀገርም አምጥተውልናል።
በዓለም ላይ ያሉ ትልልቅ ፈጠራዎች እኮ ከችግር የመጡ ናቸው። ለመማርም ለመለወጥም ፈቃደኛ የሆኑ ባልም ሆነ ሚስት ራሳቸውን ለበጎ ለውጠው ኑሯቸውን ማሳመር ይችላል።
ልዩነታቸው ያስደነገጣቸው ባልና ሚስቶችም እኮ
ይህ ትዳር የምንለው ነገር፣ ቤተሰብ የምንለው ነገር ከተሰራ ሀገር ይሰራል። ትዳርና ቤተሰብ የአገር ኒውክለስ ነው። ክፉ ጊዜ ነው። የክፉ ጊዜ ለማለፍ የተባበረ ክንድ ይጠይቃል።
እንደ ሀገር ምንድነው መደረግ ያለበት?
የፈረሰ ቤተሰብ አብዝተን የጠነከረ እና ጤናማ ሀገር መስራት አንችልም።
ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቻችን እንደምን ሰንብታችኋል? ሳምንታዊ የሆነው የቤተሰብ ወግ ፕሮግራማችን ተጀምሯል። እንግዲህ በዛሬው የቤተሰብ ወግ ፕሮግራማችን የተለያየ ሀሳቦችን በየሳምንቱ እያነሳን የምንወያይበት የቤተሰብ ፕሮግራማችን እንደመሆኑ መጠን የኮሮና ወረርሽኝና የቤተሰብ ግንኙነትን በዛሬው ፕሮግራማችን እንመለከታለን። የኮሮና ወረርሽኝ ያመጣቸው መልካም አጋጣሚዎች ቢኖሩም በሌላ በኩል ደግሞ ያመጣቸው አሉታዊ የሆኑ ተጽዕኖዎችም አሉ። እንግዲህ በዛሬው ፕሮግራማችን ይህን ከቤተሰብ ግንኙነት ጋር አገናኝተን ውይይት እናደርጋለን። እንግዳ ስቱዲዮ ጋብዣለሁ። ዶክተር ማስረሻ ገብረመድህን ይባላሉ። የጋብቻና የቤተሰብ አማካሪ ናቸው። ጥሪዬን አክብረው ከዚህ ስለመጡልኝ በጣም ነው የማመሰግነው።
እኔም ስለጋበዛችሁኝ አመሰግናለሁ።
እንኳን ደህና መጡ። እንግዲህ በዛሬው ውይይታችን ደግሞ የኮሮና ወረርሽኝንና የቤተሰብ ግንኙነትን ነው በስፋት የምንመለከተው ከዚህ ከኮሮና ወረርሽኝ ጋር አያይዘን ማለት ነው። የኮሮናና የቤተሰብ ግንኙነቶት ምንድን ነው የሚመስለው? ከእርስዎ ልጀምር እስኪ። እንዴት ነው እያሳለፉ ያሉት?
እኔም እንደ አንድ ኢትዮጵያዊ ቤተሰብ ከቤተሰቤ ጋር በዚህ ወቅት እያለፍን ነው ያለነው። የቤተሰባችን ሁኔታ በተመለከተ እኔ ባለትዳር ነኝ። 27 ዓመት ያህል በትዳር እኔና ባለቤቴ ቆይተናል። ወይዘሮ መሰረት ትባላለች። በዚህ በ27 ዓመት ትዳራችን እግዚአብሔር አምስት ልጆች ሰጥቶን ሶስት ወንድና ሁለት ሴቶች፣ እነሱን እያሳደግን አንዳንዶቹም አድገው ከቤት ፈቀቅ እያሉ ነው ያለው። አሁን የምንኖረው በቅርብ ከሶስት ልጆቻችን ጋር ነው። ሁለቱም ልጆቻችን ደግሞ በቅርብ ርቀት ስላሉ አብረን የምናሳልፍበት ጊዜ አለ። በጥቅሉ በቤት በምናሳልፍበት ጊዜ አንድ የገባን ነገር በተለመደው መንገድ ሳይሆን የኮሮና ወቅት ኑሮ adjustment የሚጠይቅ ወይም ማስተካከያ የሚጠይቅ፣ በለመድነው መንገድ ስራ ቦታ መውጣት፣ በተለይም ወንድ ጠዋት ወጥቶ ማታ መግባት፣ የወንድ ዓለም ብዙ የውጭ ከቤት ውጭ የሆነ ዓለም ነው። ቤተሰቡን ለማስተዳደር ገንዘብ ማምጣት አለበት፣ መስራት አለበት። በዛ መንገድ የወንድ ወይም የባል ሕይወት በአብዛኛው ከቤት ውጭ የተቃኘ ነው። ሴቶች የበለጠ ቤት የማሳለፍ እድል አለ። አሁን ግን ባለንበት ዘመን ደግሞ በተለይም በአዲሱ ትውልድ ወንድም ሴትም ውጭ ውሎ ማታ የሚገባበት እና ትዳራቸውም ሆነ የቤተሰብ ሕይወታቸው በቅርብ ለማየት የሚፈተኑበት ዘመን እንደሆነ እናውቃለን።
እውነት ነው።
ስለዚህ እኛ በአብዛኛው ማለት ይቻላል ለምክር አገልግሎት ወይም ለአንዳንድ እኛን ለሚፈልጉ ጉዳዮች ካልሆነ በስተቀር በቤት አካባቢ ነው የምናሳልፈው። በቤት ስናሳልፍ ባለቤቴ ቀደም ብሎም በአብዛኛው ቤት ነው የምታሳልፈው። የቤቱ ኃላፊነት በአብዛኛው በሷ ዙሪያ ነበር የሚሽከረከረው። ስለዚህ ጫናዎች ይበዛሉ። እንደ ማንኛውም ኢትዮጵያ ቤተሰብ በትዳር ውስጥ አብሮ እንኳ ውጭ ቢውሉም ሴት ላይ ጫና ይበዛል። ሁላችንም እንደምናውቀው እየቀነሰ የመምጣት ምልክት ቢያሳይም በዚህ መንገድ ማስተካከያ የሚጠይቁ ብዙ ነገሮች አሉ። ስለዚህ ቤት ስናሳልፍ እንዴት ነው ማድረግ ያለብን? መንፈሳዊ ጤንነታችን እንዴት ነው የምንጠብቀው? የግል ጤንነታችን እንዴት ነው የምንጠብቀው? የቤተሰብ ግንኙነታችን እንዴት ነው የምንጠብቀው? እና ይሄ የምናልፍበት መንገድ ከሆነ በዚህ መንገድ ውስጥ ዘላቂ ሕይወታችን እና ኑሯችን እንዳያቃውስ የሚል በየጊዜው እየተገናኘን እንነጋገራለን። የመጀመሪያው ነገር እንደ ቤተሰብ አሁን ባለው ሁኔታ እኛ መንግስትም ሆነ ዓለም አቀፍ የጤና ድርጅቶች የሚሰጡት መመሪያ የመከተል ጉዳይ ላይ ቸል አንልም። የምንችለው ልጆቻችን ሙሉ ለሙሉ ቤት ናቸው። እኔና ባለቤቴ አልፎ አልፎ ስንወጣም አስፈላጊው ጥንቃቄ እናደርጋለን። ስለዚህ ምርጫችን ቤት መሆን ነው እና ጥንቃቄ እናደርጋለን። ከዛም ባሻገር እንግዲህ ጥንቃቄ አስፈላጊ ቢሆንም እኛ ልንጠነቀቅ ከኛ አቅም ውጭ የሆኑ በጣም ብዙ ነገሮች አሉ። ስለዚህ እግዚአብሔርን በዚህ ጉዳይ እኛም ሆነ ሕዝባችን እንዲረዳ እንጸልያለን። ከዛ በመቀጠል ደግሞ ቤተሰባዊ ሕይወታችን መምሰል አለበት። እንዴት ነው ነገሮች በባለቤቴ ሕይወት ብቻ ላይ እንዳይጫኑና ኑሮዋ እንዳያከብዳት እንዴት ነው ቀለል ብሎን እሷን ደስተኛ ሆና መኖር የምትችለው? ልጆች መስራት አለባቸው፣ እንደየአቅማቸው ይሰራሉ።
በፊት ከነበረው አኗኗራችን አሁን ኮሮና ወረርሽኝ ከመጣ ወዲህ ያለው ነገር ተቀይሯል።
አኗኗራችን አዎ በትምህርትና በመንገድ ዙሪያ የተቃኘ ነበር ህይወታቸው። እኛም ደግሞ እንዲያጠኑ፣ ምክንያቱም አጭር ጊዜ ነው ያላቸው። ካስተዋልነው ልጆቻችን ትምህርት ቤት ሲያሳልፉ በአብዛኛው ህይወታቸው ትምህርት ቤት ነው። ወይ በመንገድ ያሳልፋሉ ወይ ትምህርት ይማራሉ። ከገቡም በኋላ ደግሞ የዚህ ዘመን ካሪኩለም ብዙ ልጆች ላይ እንዲሰሩ ጫና አለው። ስለዚህ በትምህርታቸው ወደኋላ እንዳይሉ በአብዛኛው በእናታቸው እና በቤት ባለ ዙሪያ ነው። ምክንያቱም እኛ ቀደም ብሎ ሰራተኛ ነበርን። ከተወሰነ ጊዜ ወዲህ ሰራተኛ የለንም። ስለዚህ እኛ በራሳችን መኖር እንችላለን የሚል principle አለን። ስለዚህ ቤት ሲውሉ ማጥናት በሚገባቸው ጊዜ ማጥናት እንዲያጠኑ encourage እናደርጋቸዋለን። ትምህርት ቤት መምህራኖቻቸው የላኩላቸው የቤት ስራ ካለ ወይም ፕሮጀክት ካለ እንዲሰሩ እናበረታታቸዋለን። እንዲያርፉም የቴሌቪዥን ፕሮግራም፣ ሌሎችን ፕሮግራሞች እንደ ፍላጎታቸው ሊገነባቸው የሚችለው ነገር እንዲያደርጉ ወይም ለመዝናናት የሚያስችላቸው ነገር እንደ ልጅ መዝናናት እንዲችሉ encourage እናደርጋቸዋለን። ግን በየግላቸው ደግሞ ይሰራሉ ስራ ማለት ነው። እናታቸው አሁን እሷ ብቻ ሳይሆን እነሱም ይሰራሉ። ምግብ ይሰራሉ፣ መታጠብ ያለበት ነገር በየተራ ያጥባሉ። እኔም ደግሞ በቤተሰቡ ውስጥ ምንድነው ድርሻ ማድረግ የምችለው? ምክንያቱም በተለይ ወንዶች ልጆች አባቶቻቸው ካልተንቀሳቀሱ ወንድ የማይንቀሳቀስ ሴት ብቻ በቤት የምትሽከረከር አድርገው እንዳይገምቱና wrong model እንዳይወስዱ ቀደም ብሎ እኔም በአብዛኛው ምወጣና ምገባ ነበርኩ። ስለዚህ እኔም ማጠብ በሚገባኝ ጊዜ አጥባለሁ። አሁን ልብስ አጥባለሁ፣ የተበላበት ዕቃ አጥባለሁ። ጊዜ ባለኝ ጊዜ ሁሉ በቤት ውስጥ ሌላ ሰው የማይሰራውና ጉልበት የሚጠይቀው ወይም ደግሞ የኔ ድርሻ የሚጠይቀው ለመስራት እሞክራለሁ። ይሄ ለእኔም ጥሩ ነው፣
ጊዜ መኖሩ ጥሩ አጋጣሚዎችን ፈጥረዋል።
ጥሩ ነው ለእኔም።
የቤተሰብ ግንኙነቱን አጠናክሯል ማለት እንችላለን። በቤተሰብ ውስጥ ያለው ግንኙነት
አዎ የቤተሰብ ግንኙነት አጠናክረዋል። ግን ይሄ ነገር ዝም ብሎ በቀላሉ የተለመደ አይደለም። ልጆችም ወደ ስራ፣ ወደ ጓዳ፣ ሙያ ወደ መልመድ፣ የቤተሰቡ የመፍትሄ አካል የመሆን ነገር በቀላሉ የሚመጣ አልነበርም። አታግሌ ነበር ይሄ ጉዳይ። እኔም ደግሞ adjust ለማድረግ መንገዳገድ ጠይቆኛል። ግን ውሳኔና የጋራ እምነት ስለነበረ ሁላችንም ገና still perfect ነን ባንልም ጥሩ ጉዞ ላይ ነን ብለን እናምናለን። ይሄ ነው አንደኛው። ሌላው በተቻለ መጠን አመጋገባችንም የሰውነት እንቅስቃሴያችንም ላይ ለውጥ መደረግ ነበረበት።
ዝናብ ካልሆነ በስተቀር ወይንም ደግሞ የተለየ ጫና ካልገጠመን በስተቀር እኔና ባለቤቴ በሳምንት 3 ቀን 4 ቀን አብረን 7-8 ኪሎ ሜትር እንሄዳለን። አካባቢያችን ወደ ቦሌ አራብሳ ነው የምንኖረው። ስለዚህ ለስፖርት ለመውጣት ለመጓዝ በጣም ጥሩ area ነው። እንሄዳለን፣ exercise እናደርጋለን። ያ በጣም ጠቅሞናል። ልጆቻችንም ሁልጊዜም ባይሆን አልፎ አልፎ join ያደርጉናል። ያ ሰውነታችን እንግዲህ ኮሮና season ሲያልፍ ብዙ ስጋ እንዳንሸከም እና እንዳንቸገር መከላከያ ነው ብለን እናምናለን። ለጤናችን በጣም ጥሩ ነው። ሰኞ ምሽት ለምሳሌ ቤተሰብ ውይይት ጊዜ ነው። ምንድነው ግንኙነታችን ምን ይመስላል? እያንዳንዱ ሰውስ እንዴት ነው? የእድገት ጎዳናው እንዴት ነው? በዚህ በቤት ውስጥ lockdown ባለንበት ጊዜ እንዴት ነው? ጥሩ ነገር አድርጎ ወይም የባህሪ ሊሆን ይችላል የስራ ቢሆን የሚበረታታ ሰው ያለው ወይ? ወይም ደግሞ የሚወቀስ ወይም ደግሞ ማስተካከያ የሚጠይቀው ሰው ያለው ወይ? በግንኙነት አንፃር ሊሆን ይችላል፣ በግል ጠባይ አንፃር ሊሆን ይችላል። So በቅርብ ሆኖ አብረን ስለምንኖር አሁን ጥሩም ነገራችን ጥሩም ያልሆነው ነገር ስለሚታይ ጥሩ ነገር encourage ለማድረግ ለማበረታታት፣ ጥሩ ያልሆነው ነገር ደግሞ ለማረምም ጥሩ የትምህርት የመማማሪያ ጊዜ ሆኖልናል ማለት ነው።
የመማማሪያ ጊዜ ሆኗል። ወደ ሀገራችን ስንመጣ ደግሞ የራሱ የሆነ አሉታዊና አዎንታዊ ተጽዕኖም አሳድሯል። እስኪ እነዚህ ለያይተን እንያቸው።
ብዙ ቤት ዞረን በዚህ ጉዳይ research አልሰራንም፣ ግን የምናያቸው የምንሰማቸው ነገሮች አሉ። በዚህ ማህበረሰብ ውስጥ ስላለን አንዲት ሴት ለባለቤቴ ያለቻት ምንድነው፣ እኔ ኮሮናን ኮሮናዬ ነው የምለው። ማለት ኮሮናዬ ማለት ይሄ በቁልምጫ እስከ መጥራት ያደረሳት ይሄ አገር ጨራሽ ዓለም ጨራሽ በሽታ እንዴት ነው ያቆላመጠችው ይህች ሴት?
ነገር ምንድን ነው? ኮሮና ያለችው?
ኮሮናዬ ነው
እሺ፣
እንዴት ነው ኮሮና ያልሽው ብላ ስጠይቃት እኔ ድሮ ባለቤቴ አላገኘውም ነበር። ጠዋት ይወጣል፣ ቤተሰቡ ሳይነሳ ሌሊት ይገባል፣ ልጆች ተኝተው ልጆቹም አያገኙትም ነበር። አንዳንዶቹ ያደጉት ሳያውቁት ነው። የስራው ባህሪ ጠዋት ወጥቶ ማታ እንዲገባ የሚያደርግ ነው። በተፈጥሮም የስራው ባህሪ ብቻ ሳይሆን ዝንባሌው እንደዛ ነው። አንዳንድ ወንድ ወይም ምናልባትም ብዙ ወንድ ወጥቶ መግባት ዓለም ውጭ ነው፣ ቤት ማታ ብቻ የሚገባበት ነው የሚል ዝንባሌ ስላለ በዚህ አይነት መንገድ የተቃኘ ሰው። ስለዚህ ይሄ ሰው ኮሮና ከመጣ በኋላ በመስሪያ ቤቱም ቤት እንዲያርፍ ተደርጓል። ቤት አስሮ አስቀምጦልኛል። አሁን ባሌም አገኘዋለሁ፣ ልጆቹም አባቱን ያገኙታል። ስለዚህ ኮሮና ለኔ ባለውለታ ነው አለች።
እውነት ነው፣ እውነት ነው፣ እውነት ነው።
እንግዲህ ከሷ ብሶት አንፃር ነው። ለሁሉም ባለውለታ ላይሆን ይችላል። ስለዚህ አንዳንዶች ለመተዋወቅ እድል እየሰጣቸው ተጋብቶ አብሮ መኖር ማለት የግድ መተዋወቅ ላይሆን ይችላል። ወልዶ ልጅ ለማሳደግ ወይም ለጋራ ለኢኮኖሚያዊና ለማህበራዊ ጉዳይ ሰዎች አብረው ሊኖሩ ይችላሉ። ግን ለረጅም ጊዜ ሳይተዋወቁ ሊኖሩ ይችላሉ።
ልዩነታቸው የሰፋ ቤተሰቦች አሉ።
ልዩነታቸው ይሰፋል። አንዱ ሌላው ለመረዳት ይቸገራል። ስለዚህ በጣም ትንሽ ጊዜ ብቻ የሚገናኙ ከሆነ ከሚያውቁት ማንነታቸው ይልቅ የማያውቁት ነገር እየሰፋ ይላል። ዝንባሌን፣ ባህሪን ያለመታወቅ በሰፋ መጠን ደግሞ በባልና በሚስት እግዚአብሔር ያኖረው ይሄ የመጣመር የኢንቲሜሲ ህይወት ይቀንሳል። እሱ ከቀነሰ ደግሞ ደስታም ይቀንሳል። በትዳርም ደስተኛ ሆኖ መኖር ያስቸግራል። ለዚህ ነው ብዙ አጋጉል ነገር የምንሰማው በዚህ ዘመን በትዳር ዙሪያ ማለት ነው። ስለዚህ አብሮ ማሳለፍ እድል ተገኘ ማለት ለመማርም ለመለወጥም ፈቃደኛ የሆኑ ባልም ሆነ ሚስት ራሳቸውን ለበጎ ለውጠው ኑሯቸውን ማሳመር ይችላሉ።
ጊዜ ሰጥቷቸዋል ራሳቸውን ለማየት።
ጊዜ ሰጥቷቸዋል።
አዎ፣ አንዳንዴ ልዩነታቸው ያስደነግጣቸው ባልና ሚስቶችም እኮ አሉ።
አዎ።
አብረው እየኖሩ የማይተዋወቁ፣ አባትና ልጅ የማይተዋወቅበት፣ ባልና ሚስት አብረው አሁን አብረው ሲኖሩ ወይ ወደ መግባባት ወይንም ደግሞ ወደ አለመግባባት ወደ ፍቺ የሚሄዱ ቤተሰቦችም እንዳሉ እየሰማን።
ብዙ ሰዎች ቤቴን ያወቅኩት አሁን ነው፣ ሚስቴን ያወቅኳት አሁን ነው፣ ባሌን ያወቅኩት አሁን ነው፣ ልጆች ያወቅኩት ለጊዜው እንግዲህ የማይተዋወቅ ሰዎች ሲገናኙ ምናልባት ከሁለት አቅጣጫ የመጣ ውሃ አንድ ላይ ሲገናኝ ያለው friction ሊፈጠር ይችላል። ያንን friction በትዕግስት እና በትህትና ማስተናገድ ከቻሉ፣ ለመማርም ራሳቸው ዝቅ አድርገው በትህትና ለመማር ለመለወጥም ለበጎ ካሰቡ ሰው ይለወጣል።
እውነት ነው። እነዚህ አጋጣሚዎችም እንደ ሀገር ያመጡት በጣም ጥሩ ነገሮችም አሉ። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት የማዕድ ማጋራት፣ የስራ ፈጠራዎች እድል፣ የቴክኖሎጂን የመጠቀም እነዚህን ሁሉ እንደ ሀገርም አምጥተውልናል። የመረዳዳት ባህላችን ማጠናከር፣ የተጎዱ ወገኖችን የመርዳት እነዚህ አይነት ነገሮችንም ጥሩ አጋጣሚዎች እንደ አዎንታዊ ጎን ልናነሳቸው የምንችላቸው ናቸው። ከቤተሰብ ግንኙነት በተጨማሪ
በዚህ እጅግ በሚያሳቅቅና አስጊ በሆነ ሰዓት የተወለዱ መልካም ማህበረሰባዊ እና ሀገራዊ ልምምዶች አሉ። አንዱ ያለንን ማካፈል ነው። ማካፈል ግዴታ ብቻ ሳይሆን እድልም ነው። ሰው ለራሱ ከሚያደርገው ይልቅ ለሌላ ሰው ሲያደርግ በተፈጥሮ ደስታን ይፈጥርለታል። ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል ቅዱስ መጽሐፍ። ስለዚህ እሱ ነገር እየተለማመድ ነው። በተለያየ መንገድ ህብረተሰቡ እየተለማመደ ነው፣ እያየን ነው።
እንደ ሀገር የሚያመጣልን መልካም አጋጣሚዎች አሉ ለማለት ነው።
ለሀገር የሚያመጣልን መልካም አጋጣሚ የመደጋገፍን፣ ወገኔ፣ ዘሬ ወይም ደግሞ ቤተሰቤ ብቻ በሚል ሳይሆን በሰውነታችን በኢትዮጵያዊነታችን መረዳዳት እና አንዱ ለሌላ የመኖር፣ እኔ ካንተ የተነሳ ነው የምኖረው፣ ስለዚህ አንተ ስትኖር ነው እኔ የምኖረው። በእርግጥም ጎረቤቶቻችን አልፎም ደግሞ ማህበረሰባችን ከሌለ እኛ ብቻ ተከበን በደሴት መኖር አንችልም። የሰው ህይወት ተመጋጋቢነት አለው። ሰው በባህሪው communal ነው፣ ማህበረሰብ ቅንብር አለው እና ያ ነገር እየተወጣን ነው፣ እድል ነው የፈጠረልን። ከሱም አልፎ ተርፎ ደግሞም ሰው በቤት አካባቢ ስለሚውል የተሻለ ጊዜ ስላለው በግድም ቢሆን በሰፈሩ የመሰብሰብ እድል ስላለው አካባቢውን አረንጓዴ ማድረግ፣ የጓሮ አትክልትን የመትከል፣ አሁን እኔ በምኖርበት አካባቢ የጓሮ አትክልት ወይም ደግሞ ዛፍ ያልተተከለበት የለም። ማህበረሰቡ ወጥቶ ያለችው ትንሽ መሬት ጎመን እየዘራ ነው፣ እየተከለ ነው። እኛም ያንን adventure ተካፋዮች ሆነናል። የጎመን መሬት አለን፣ እንተክላለን። So ሰው አረፍ ባይል ኖሮ ለዚህ ጉዳይ እድል አያገኝም ነበር። ችግሩ ያመጣው መልካም ውጤት ነው።
አዎ፣ የችግሩ መልካም ውጤት ነው።
አዎ
አዎ፣ የቤተሰብ ግንኙነት ላይም እኮ ስናየው ልጅና አባት መገናኘት፣ ባልና ሚስት የበለጠ የመቀራረብ እድል መኖር በራሱ ጊዜው የሰጠን መልካም አጋጣሚዎች ናቸው ማለት እንችላለን።
አዎ፣ መልካም አጋጣሚ ነው። አዎ፣ በዓለም ላይ አስፍተን ስንመለከት በሀገርም በዓለም ላይ ያሉ ትልልቅ ፈጠራዎች እኮ ከችግር የመጡ ናቸው። ለዚህ ነው problems are mothers of invention የሚባለው። ስለዚህ ይሄ ችግር ጋብዘነው የመጣ ባይሆንም፣ በግድ የመጣ ቢሆንም፣ እንዴት ለመልካም እንደምንለውጠው በግልም በቤተሰብም በ community ም በአገርም ደረጃ አነፍንፎ ማሰብና በሚያልፈው ጊዜ የማያልፍ ጠቃሚ ነገር ተክለን መሄድ፣ እሴት ጨምረን መሄድ አማራጭ የሌለው ነገር ነው።
ተመልካቾቻችን በመከታተል ላይ የምትገኙት የቤተሰብ ወግ ፕሮግራማችንን ነው። በዛሬው ፕሮግራማችን እንግዲህ የኮሮና ወረርሽኝና የቤተሰብ ግንኙነት ላይ ነው እያወራን የምንገኘው። አሁንም በድጋሚ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። አዎንታዊ ጎኑን እንደዚህ ካየን አሉታዊ ጎኖችም አሉት። እንግዲህ ከባልና ሚስት ነው፣ ያው የቤተሰብ ፕሮግራም ስለሆነ ባልና ሚስት በትዳር ውስጥ ያሉት አንዱ ዋነኛው ፍቺ ነው። ያለመግባባት፣ አብሮ ሲያሳልፉ ረጅም ጊዜ የማይተዋወቁ ሰዎች አንተዋወቅም እንዴ ወደሚል አስደንጋጭ ነገር የመግባት አንዱ ፍቺ ነው። የኢኮኖሚ ችግር፣ የሚመሰረቱ መጀመሪያ ተንጠልጥለው የነበሩ የጋብቻዎች የመቋረጥ ሁሉ ችግሮች ተከስተዋል። ሊጋቡ የነበሩ እንጥልጥል ላይ የነበሩ የጋብቻ ሊመሰረቱ የነበሩ እንግዲህ ትልቅ ተቋም ነው ትዳር ማለት እና እነሱም የተቋረጡበት ነገር አለ። የቤት ውስጥ ጥቃት አለ። የማህበራዊ ኑሯችን ተቋርጧል። ማህበራዊ ግንኙነታችን ሙሉ ለሙሉ ተቋርጧል እና እነዚህ በተደጋጋሚ በተለያዩ ቤተሰቦች የሚነሱ አሉታዊ ጎኖች ናቸው እና እዚህ ላይስ ምን ይላሉ?
የኮሮና ወቅት ያስከተላቸው ግለሰባዊ፣ ቤተሰባዊ፣ ማህበረሰባዊና አገራዊ ችግሮች አሉ። ኑሮ ለመምራት ጥሮ ግሮ ላቡን አንጠፍጥፎ ሲባትል የሚውለው ሰው ቤት ዘግቶ መቀመጡ ቅድም ያልናቸው ነገሮች መልካም ውጤት እንዳለ ሆኖ ከመሰረታዊ የህይወት ፍላጎት አንጻር የሚቀርብ ምግብ በጠረጴዛ ላይ ሲጠፋ፣ ሴቶች ቤተሰባቸውን የሚመግቡት ነገር ችግር ውስጥ ሲገቡ፣ ልጆች ቤት በዋሉ መጠን ፍላጎታቸው ብዙ ነው። ክረምት ነው፣ ቶሎ ቶሎ ይርባል። የልጆች ደግሞ ከአዋቂዎችም ይልቅ የምግብ ፍላጎት ከፍተኛ ነው። ስለዚህ ይህንን ፍላጎት ምላሽ ለመስጠት አባወራው ወይም እማወራው ይዘውት የሚመጡት ገቢ ሲጠፋ ችግሩ devastating ነው ማለት እንችላለን። ቀላል አይደለም። በዚህ ጉዳይ የተጎዱ ደረጃው ቢለያይም በተለያየ ደረጃ ይሄ ችግር ያልነካው ሰው የለም። ከቤተሰብ ጀምሮ እስከ ዓለም አቀፍ ደረጃ በኮሮና አትራፊ አንጻራዊ ካልሆነ በስተቀር አለ የምንለው የለም። ሁሉም ተጎጂ ነው። የችግሩ ደረጃና አይነት ብቻ ነው የሚለያየው። ስለዚህ በትክክል ችግር ፈጥረዋል። ግን ችግር ሲፈጠር በትዳር ውስጥ አንዱ የአንድ ቤተሰብ ወይም የአንድ ባልና ሚስት አንዱ ትዳራቸውን test የሚያደርገው ነገር በችግር ጊዜ የሚሰጡት ምላሽ ነው። አንዱ ይሄ ጊዜ ያልፋል፣ እግዚአብሔር ያሳልፈናል፣ የችግር ጊዜ ነው፣ ዓለም አቀፍ ችግር ነው። ስለዚህ ራሳችን አንጀታችን በቀበቷችን ጠበቅ አድርገን እናልፈዋለን ብሎ ሲል፣ ሌላው በቃ ምን ተስፋ አለ፣ ምን የሚታይ ብርሃን አለ፣ ስለዚህ ይሄ ከማይ ሞት ይሻለኛል የሚል አይነትና ትዕግስተ ቢስ ከሆነ የባልና የሚስት እንኳ response ሲለያይ response ኣቸው ልዩነት አንዱ react ሲያደርግ ሌላው respond ሲያደርግ አንተዋወቅ እንዲመጣል ምላሻቸው።
አንተዋወቅም እንዴ ወደሚለው ያመጣል።
ስለዚህ ብዙ ባልና ሚስት የሚፋቱት በትዳራቸው በጋራ የሚገጥማቸው ችግር የተለያየ ምላሽ ሲሰጡና ሁለቱ ደግሞ ሲያጋጫቸው። ስለዚህ ይህንን ችግር ጊዜ በትዕግስት ታግሰው ጨክነው እግዚአብሔር የሰጣቸው ነገር እየተጠቀሙ ቢያንስም ቢጠፋም manage አድርገው ለመኖር ቢጨክኑ ይህ ጊዜ ያልፋል። የሁል ጊዜ አይደለም። አለበለዚያ ግን የሚያልፈው ጊዜ በግል ሕይወታቸውም ሆነ በትዳራቸው የማያልፍ ጠባሳ ፈጥሮ ጊዜው ካለፈ በኋላ የገነቡት ትዳር እንደገና መገንባት በጣም አስቸጋሪ ነገር ነው። ስለዚህ
የማህበራዊ ኑሮአችንም ሁኔታ መቋረጥ አንዱ እሴታችን ነው። እንግዲህ መረዳዳት፣ ቤተሰብ ተሰብስቦ ይቅር የመባባል፣ የማስታረቅ፣ በሃይማኖትም ስንመጣ የነፍስ አባት መጥቶ ቤት ውስጥ ተይ ተው የሚልበትም ጊዜ አይደለም፣ የሚገናኙም አይደለም።
አዎ አይደለም፣ እውነት ነው።
ስለዚህ የማህበራዊ ኑሮ ህይወታችን መቋረጡ እሱም ተጽዕኖ አሳድሯል።
አዎ እውነት ነው። አሁን ሰው ወደ ሌላ ሰው ቤት በቀላሉ አይሄድም። እሱ እንኳ ለመሄድ ቢደፍር የሚሄድበት ሰው ደስ አይለውም ብሎ ያምናል። ስለዚህ ለገላጋይም ለአስታራቂም የሚያመች ነገር አይደለም። ስለዚህ ጨክነው በዚህ የችግር ጊዜ እንዴት ማለፍ እንደሚችሉ ባልና ሚስት ቀደም ብሎ የተፈጠረ እንኳ ክፍተት ቢኖር ችግር እንኳ ቢኖር እንዴት ማጥበብ እንዳለባቸው ካልተመካከሩ ካላሰቡ
ልጆች ይበተናሉ፣ ቤተሰብ ይፈርሳል።
ትልቅ ችግር ውስጥ ነው የሚገቡት። ስለዚህ ችግሩ ሰርቶብን ሳይሆን ተጠቅመንበት ተገንብተነው ማለፍም የምንችልበት እድል ስላለ በዚህ ጎን ከጨለምተኝነት ይልቅ ተስፋን መሰነቅ፣ optimist የሆነ ነገር፣ ይሄ ጊዜ ያልፋል፣ ትዳር ግን ዘላቂ ነው።
እውነት ነው።
ይሄ ጊዜ ያልፋል፣ ቤተሰብ ግን ዘላቂ ነው። ስለዚህ ከችግሩና ከሚገጥመን ውጣ ውረድ ባሻገር ቤተሰብ፣ ትዳር የሚባል እግዚአብሔር ለሰው አክብሮ የሰጠው ነገር አለ። እሱ የህልውናችን ማዕከል ነው።
ያ ችግር ግን መጥቶ የሚያልፍ ነገር ነው። ምግባችን ሊቀንስ ይችላል፣ ልብሳችን ሊቀንስ ይችላል። ግን የህልውናችን ማዕከል አይደለም። የህልውናችን ማዕከል ትዳራችንና ቤተሰባችን ነው። ስለዚህ ለሱ የበለጠ ዋጋ መስጠት።
አኗኗር ዘይቤያችን ወይ በኢንተርኔት ወይ በፌስቡክ በተለያየ ነገር አይደለም።
አይደለም፣ አካላዊ ነው።
አብሮ በመሆን፣ በመነጋገር፣ በመረዳዳት፣ በመተሳሰብ ችግሮችን አብሮ በጋራ የመፍታት ባህል ነው ያለን እና እሱ መቋረጡ የመነጋገሩን እንትን ቀንሷል ብዬም አስባለሁ።
አዎ፣ አዎ፣ እውነት ነው፣ እውነት ነው፣ ቀንሶታል። ግን ይሄ ሁሉ እንዳለው ነው። ግን እንዴት ነው እኛ ባልም ሚስትም ይሄ የተለየ ጊዜ ነው፣ የተለየ አመለካከትና ቅድም እንዳልኩት በመግቢያዬ ላይ የተለየ ዝግጅት የሚጠይቅ ስለሆነ በተለወጠው ጊዜ ውስጥ ሳንለወጥ ለመኖር ልናደርገው የሚገባው adjustment፣ መንፈሳዊ adjustment ቅድም ነግሬሻለሁ። ፈጣሪ እንዲረዳን መጸለይ ያስፈልጋል። ራስን ወደ ፈጣሪ ማቅናት ያስፈልጋል። አካላዊ ዝግጅት፣ ማህበራዊ ዝግጅት ቀደም ብሎ በደንብ ካልተዋወቅን ወይም ደግሞ ከቤት የተጠፋፋን ከሆነ እንዴት ነው ይህን ጊዜ ተጠቅመን እንተዋወቅ፣ የበለጠ እንቀራረብ፣ አንተ ትብስ አንቺ ትብስ እንባባል። ስለዚህ አስቸጋሪውና ይሄ መጥፎ ጊዜ ተጠቅመንበት እንለፍ የሚል ጭከና ያስፈልጋል ማለት ነው። ግል ህይወታችንም ትዳራችንም ቤተሰባችንም ለማዳን። አለበለዛ ግን ይሄ ችግር ካለፈ በኋላ እንደገና ልንጨብጠው የማንችላቸው እንቁ ነገሮቻችን የጣልን ሰዎች ሆነን ቀጣዩ ዘመናችን በጉዳት ይደመደማል። ያ ደግሞ በጣም የከፋ ነገር ነው።
የመማር ማስተማር ሂደታችንም ተስተጓጉሏል። ልጆቻችን ትምህርት ቤት እየሄዱ አይደለም። ባለው ሁኔታ ነገ አገር ተረካቢ የሆኑት ልጆቻችን የመማር እድላቸው ቤት ውስጥ ሆኗል እና እሱም ራሱ አንድ ጊዜው ወረርሽኙ ያመጣው የራሱ የሆነ ችግር ነው። የቤት ውስጥ ጥቃት፣ የተለያዩ ነገሮችን ማንሳት እንችላለን። ጥሩ አጋጣሚዎችም እንዳሉት መጥፎ የሆኑ
እውነት ነው።
አጋጣሚዎች አሉ እና ያው ጊዜውን ቤተሰብ ሰብሰብ ብሎ ራሱን በማስተማር ቢያሳልፈውና ይሄን ጊዜ የተሻለ ጥሩ አጋጣሚዎችን ጥሩ እድሎችን በመፍጠር ቢጠቀም የተሻለ ነው ብዬ አስባለሁ። እርስዎስ ምን ይላሉ?
በዚህ በኮሮና ዘመን ወይም ወቅት ልጆቻችን ቤት ነው ያሉት። ልጆች ያሏቸው ወላጆች ጥቂት የሚሆኑ ብዙ በቤት ውስጥ አጉሮ የማቆየት ሁኔታ ፈጥሯል ጊዜው። ይሄ ያልተለመደ ነው። አሁን ከ3 ወር በላይ ቆይተዋል። በክረምት ከሚያሳልፉበት ጊዜ በላይ ከመጋቢት አጋማሽ ጀምሮ እስካሁን ያለው ጊዜ ረጅም ጊዜ ነው የቆዩት። ይሄ የሚሮጡ የቦረቁ ለሚውሉ ከጓደኞቻቸው ጋር የሚያሳልፉ ልጆች ቀላል አይደለም። ማለት ለልጅ ዓለም ይሄ በጣም strange እና ጥሩ ያልሆነ environment ነው። ሆኖም ግን የበለጠ ልጆቻችን ለማወቅ፣ የበለጠ ለመተዋወቅ፣ ውጭ ሲውሉ ከኛ በራቁና ከወላጅ እይታ በጠፋ መጠን ልጆች መጥፎም ነገር ጥሩ ነገር አብሮ ያድጋል። አንዳንድ ነገራቸው ለማየት ከባህሪያቸው አንጻር፣ ከስራቸው አንጻር፣ even ከትምህርትም progress ኣቸው አንጻር፣ ይሄ ከ personal development ኣቸው አንጻር አካላዊው፣ መንፈሳዊው፣ ስነ ልቦናዊው፣ academic የሆነው ነገር ለማየት ደግሞ እድል ፈጥሯል። በምንም አይነት ሁኔታ ልጆቻችን ከኛ ጋር በዚህ መጠንና ሁኔታ መቆየት የሚችሉበት እድል አልነበረም።
አልነበረም።
ምክንያቱም ልጅ ማለት ለትምህርት ቤት የሚሰጥ አይነት ሆኖ ነው የቆየው። ግን ትምህርት ቤት academic ያስተምር፣ ትምህርት ቤት ግን አንድ ልጅ ሙሉ የሚያደርግ አይደለም። Part አለው፣ ለእድገቱ አስተዋጽኦ አለው፣ ግን ሁሉም ነገር አይደለም። የልጅ የእድገቱ ማዕከል የት ነው ቢባል ቤተሰብ ጋር ነው፣ ቤት ነው። ትምህርቱም ቤት ነው፣ መንፈሳዊ ነገሩም ቤት ነው፣ አካላዊ እና የመጀመሪያውም ትልቁ የእድገት ማዕከል ቤት ነው። ስለዚህ ለማየትም ጥሩ ነገራቸውን ጥሩ ያለው ነገር እድል ስለሚፈጥር በጊዜ ለማስተካከልም ለእርምት እድል ይፈጥራል። ስለዚህ ይሄም ማለት ምን ማለት ነው? በችግሩና በተፈጠረው ሁኔታ ውስጥ ያገኘነው መልካም እድል ማለት ነው። ልጆችን በቅርብ አይቶ correct ለማድረግ፣ ለማረም፣ ለማስተካከል፣ ለመምከር ልክ እህል ከተዘራ በኋላ አረም እንደሚለቀም ማለት ነው። ይሄ ሊያታግል ይችላል።
ያታግላል።
በተለይ teenager ከሆኑ ትንሽ violent ባህሪ አለ። ፍላጎታቸውን የመፈጸም ዝንባሌ እነርሱ ያሉት ትውልዱ የዛ አይነት እንትን አለው። More of መብት ላይ፣ more of ጥቅም ላይ የማተኮር ዝንባሌ ያለ፣ እሱ እንኳን ለማድረቅ ጊዜው ለወላጅ ጥሩ እድል ነው ብዬ አምናለሁ። ሌላ መጥቀስ የምፈልገው ወላጆች ተቃራኒ ጾታ ያሏቸውና ከ teenager በላይ የሆኑ ታዳጊዎችና ጎረምሶች ካሉ ተገቢ የሆነ physical boundary ደግሞ ማድረግ ያስፈልጋል። Boundary ማለት ሴት በሴትነታቸው የራሳቸው ከሌሎች አይገናኙ ማለት አይደለም። የራሳቸው የ privacy ክልል መኖር አለበት። ወንዶች የራሳቸው ክልል መኖር አለበት።
የራሳቸው
የጋራ ጊዜ ሊኖራቸው ይገባል። ስለዚህ ይሄ እነሱ ሳይሆን ወላጆች በዓላማ boundary የመፍጠር፣ ንቁ የመሆን፣ በልጅነታቸው tension ም ስላለባቸው ይሄ tension በተሳሳተ መንገድ እንዳይወጡት መከላከል፣ physical boundary ማኖር ደግሞ የወላጆች
ችግሮቹን ካነሳን የቤት ውስጥ ጥቃትም አንዱ ነው። አንዱ ወረርሽኙ ያመጣብን ችግር ነው። የቤት ውስጥ ጥቃት ብዙ ወንዶችም ሴቶችም ብዙ ነገሮችን እየሰማን ነውና በጣም አስቸጋሪ ጊዜ ነው። ስለ መልካም አጋጣሚዎችም ሆነ ስለ አሉታዊ ተጽዕኖዎቹ በደንብ በዝርዝር አንስተናልና ይሄ የቤተሰብ ግንኙነትን ከማጠናከር አኳያ ቤተሰብ፣ ማህበረሰብ፣ እያንዳንዱ የሚመለከተው ሁሉ ምን ይጠበቅበታል?
ዓለም አቀፍ ወረርሽኝ ነው። ብዙ እኛ ልንረዳው ወይም ልንለውጠው የምንችለው ላይሆን ይችላል። ከግል ከቤተሰባችን ጀምሮ ልናደርገው የሚገባ መንግስትና የጤና ተቋማት የሚሰጡን መረጃ ተከትለን የምናደርገው ነገር ቢኖሩም መቼ እንደሚቆም እንዴት እንደሚቆም ዓለም ግራ የተጋባበት ነገር ነው። ግን መጠንቀቅ እንዳለ ሆኖ
ያመጣልንን መልካም አጋጣሚ እንዴት ነው አስፍተን መጠቀም ያለብን?
ያ
ቤተሰብ፣ ማህበረሰብ።
ይህንን ችግር ተጠቅመን ቅድም ለመጥቀስ እንደሞከርኩት ለሚጠቀምበት ሰው ችግር ከዚህ በፊት ነገሮች ባላየንበት መንገድ አይተን ዘላቂ ጥቅምና ግንባታ ልናውለው የምንችለው ነገር ነው። ቤት መዋል በጥቅሉ ጥሩ አይደለም። ሰው ወጥቶ መግባት አለበት፣ መስራት አለበት። ግን ሌላ ጊዜ ቤት መዋል በዓላማ ስለማንፈጥር ሁኔታዎችም ስለማይፈቅዱልን ሌላ ጊዜ በመልካሙ ጊዜ ያላገኘነው እድል በመጥፎ ጊዜ ካገኘን ያንን ጊዜ ለዘላቂ ዓላማ መጠቀም እንችላለን። ከግል ሕይወታችን አንጻር፣ ከትዳር ግንኙነታችን አንጻር ተራርቀን ከነበርን የመቀራረብን ሁኔታን መፍጠር፣ ልዩነት ካለ ልዩነታችን ምንድን ነው? እንደ ጥሩ አንድ tip መስጠት እችላለሁ። ለምሳሌ 5 ዓመት የሚኖሩ 10 ዓመትም 20 ዓመት ይኖሩ ትዳራቸው በመገምገም ሊጀምሩ ይችላሉ። እስከ ዛሬ ድረስ ተጉዘናል። ትዳራችን ምን ይመስላል? እንዴት ነው? እያደግን ነው ወይ? በግል ህይወታችን እያደግን ነው ወይ? በትዳር ግንኙነታችን እያደግን ነው? በመተዋወቅ እያደግን ነው ወይ? እንደ ባልና ሚስት ያ እግዚአብሔር ሲፈጥረን የሰጠን ጥምረትና አንድነት እየመጣ ነው ወይስ በአንድ ጣራ ብቻ ለሆነ ለጋራ ጉዳይ አብረን እየኖርን ነው የሚለው ነገር ከመገምገም ቢጀምሩና በዚህ ግምገማ ውስጥ የሚታያቸው ነገር አይ የስሜት መቀራረባችን ጥሩ አይደለም፣ አይ መተዋወቃችን ተገቢ አይደለም ካሉ የበለጠ ለመተዋወቅ ኮሮናውን ካለፈ በኋላ አብሮ የሚያሳልፉበት ሁኔታ መፍጠር። ወንዱ ውጭ ወጥቶ ነው ወንድ የሚውለው ከሚለው ፍልስፍና ይልቅ የስብና የማዕከል ቤቴ ነው ብሎ አነፍንፎ ከስራ ውጭ ቤቱ የመግባት። አሁን እኮ ወንዱ እንደ እውነቱ ከሆነ እኔም እንደ ወንድ ይገባኛል። ውጭ ወንድ ሲውል ጊዜው በሙሉ productive በሆነ ስራ ያውላል ማለት አይደለም። ቤቱን ሰውቶ ውጭ ከጓደኛው ጋር በመጫወት ሊሆን ይችላል። ከጓደኛ ጋር መጫወት ክፋት ላይኖርበት ይችላል። ግን በቤተሰብ expense ከሆነ ያ መጥፎ ነገር ነው። ስለዚህ ከግምገማ ጀምረው ግንኙነታችን ጥሩ አይደለም፣ እስቲ እናስተካክለው። ችግራችን ምንድን ነው? ጠባይ ነው? Background ነው? የጾታ ችግር ነው? ወንድነትና ሴትነት ነው? ምክንያቱም እነዚህ ሁሉ ልዩነቶች ናቸው። እነዛ ልዩነቶች እንዴት ነው understand መደራረግ የሚገባን understand መደራረገው፣ ልንለውጠው የምንችለው ነገር የምንለውጠው፣ ልናጠበው የምንችለው ነገር የምናጠበው፣ ነገሮች እንዳለ ሆነው እኛ ደግሞ የምንለወጥበት ምንድነው ብሎ መመካከር በጣም ያስፈልጋል። ከልጆችስ ጋር ያለን ግንኙነት እንዴት ነው? ልጆቻችን እንዴት ነው የምንይዘው? እንዴት ነው የምንረዳቸው? እንዴት ነው የምንረዳቸው? በተለያየ እድሜ ያሉ ልጆች የተለያየ ማንነት አላቸው። እንደ እድሜያቸውና እንደ እድገት ደረጃቸው እንዴት ነው ቢያንስ በእኛ እጅ እስካሉ ድረስ ለዘላቂ የህይወታቸው ግንባታ እንዴት ነው contribution ወይም ግብዓት የምናደርግላቸው ብሎ ማሰብ፣ የበለጠ ከቤታችን ወጥተን community oriented መሆን፣ ማህበረሰባችንን ማወቅ፣ በዙሪያችን ያለው ሰው ማወቅ፣ እንዴት ነው የሚኖሩት፣ ኑሯቸው እንዴት ነው? አሁን ለመተያየት እየሞከርን ነው። አንዳች ግፍ ማካፈል የሚለው ነገር ለመማር እየሞከርን ነው። ከዛ በኋላ ሁልጊዜ ችግረኞች አሉ፣ ሁልጊዜ እርዳታ የሚያስፈልጋቸው ሰዎች አሉ። አንዳችን ከሌላችን ደግሞ የተሻለ ነገር አለ። እንዴት ነው በማህበረሰቡ ውስጥ ማህበረሰባችን በአቅማችን መደገፍ የምንችለው? አልፎ ተርፎ እንግዲህ እነዚህ ነገሮች ሲጠረቃቀሙ በአገር ግንባታ ዋልን ማለት ነው። ምክንያቱም ትዳርና ቤተሰብ የአገር ኒውክለስ ነው፣ center ነው፣ ማዕከል ነው። ይህ ትዳር የምንለው ነገር፣ ቤተሰብ የምንለው ነገር ከተሰራ ሀገር ይሰራል። የፈረሰ ቤተሰብ አብዝተን የጠነከረ እና ጤናማ ሀገር መስራት አንችልም። ስለዚህ ግለሰቦችም community ው መንግስትም ይህን ማወቅ አለበት። መንግስትም ተገቢው ትኩረት ለቤተሰብ በማድረግ ከቤተሰብ የሚመነጭ ጤንነት ሀገር እንደሚገነባ አውቆ እንደ መንግስትነቱ ሊያደርግ የሚችለው ነገር ሁሉ መልካም ግብዓት ማድረግ አለበት ብዬ አምናለሁ።
ያላየናቸውን ነገሮች እንድናይ አድርጎናልና ወረርሽኙ ያመጣብን የራሱ የሆነ ችግሮችም አሉ።
አዎ፣ አዎ፣ አዎ፣
እነዚህን ችግሮች ለመቀነስስ ምንድን ነው መደረግ ያለበት?
እውነት ነው። ወረርሽኙ አሁን እያልነው ያለነው በዚህ በመጣው ጉዳት ውስጥ የሚገኝ ጥቅም ነው። ስለዚህ ጥቅም ስላለው ወረርሽኙ ቢቀጥል ጥሩ ነው አይባልም።
ነው
ስለዚህ ወረርሽኙን እንዲጠፋ ወይም እንዲቀንስ አድርገን ከወረርሽኙ ያገኘነው ትምህርት በዘላቂነት እንደ ግብዓት መጠቀም ነው ለግል ህይወታችንም ሆነ ለትዳራችን።
ያላየናቸውን ነገሮች እንድናይ ስላደረገን ነው።
አዎ፣ አዎ፣ እውነት ነው።
ችግሮችንም በደንብ እንድናይ አድርጎናል ጊዜ መስጠታችን።
ኮሮና የሚባል ነገር እንዳለ አውቆ የሚባለው ነገር ትክክል መሆኑ ተረድቶ real ነው። በቃ አንዳንድ ሰው የፖለቲከኞች ወሬ ወይም ደግሞ የጤና ሚኒስቴር ወሬ መስሎ የሚታየው አለ። Real ነው። በቃ ሰው እየተያዘ ነው፣ ሰው እየሞተ ነው ያለው። በሀገራችን እንኳ አሁን ከ9,000 ሰው በላይ በኮሮና ተይዘዋል። ከ200 ምናልባት ጥቂት የሚያንስ ህዝብ ሞቶብናል። ስለዚህ ይሄም ቢሆን የምርመራ አቅማችን ውስን በመሆኑ ከውስን sample የተገኘ እንጂ በህብረተሰብ ውስጥ በስፋት ምርመራ ቢገኝ ምናልባት ሪፖርቱ ደንግጠን እንዳለፍንባቸው እንዳንድ ሀገር ሊሆን ስለሚችል በግላችን ይህ ሁሉ ሲደረግ በቤት ውስጥ መሆናችን እስከተቻለ ድረስ መቼም በእኛ ሮጦ በሚያድር ማህበረሰብ መካከል መንግስት ቤት ተቀመጥ ሙሉ ለሙሉ አላለም። ምክንያቱም ህዝባችን በየቀኑ በአብዛኛው ወጥቶ የዕለት ኑሮ የሚኖር ነው።
የዕለት የዕለት ኑሮ የሚኖር ነው።
ስለዚህ መንግስት ተቀመጥ ካለው መንግስት ምግብ ማቅረብ አለበት። ፍላጎት ያ ማድረግ ስለማይቻል ሰው መውጣት ግድ ካልሆነ ቤት መሆን በጣም ይመረጣል። ቤት ስንሆን ቅድም ያልናቸው የወረርሽኙ ትሩፋት መገንባት የምንችለው ቤት ስንሆን ነው። ቤት መሆን፣ ራሳችንን ማየት፣ ለጤናችን የሚገባው ነገር ማድረግ፣ exercise ማድረግ፣ ትዳራችንን መመርመር፣ ከልጆቻችን ጋር ያለው ግንኙነት ማጠናከር፣ ሊታረም የሚገባው ነገር ማረም፣ የሁሉ ዕድል የምናገኝ ቤት መሆን፣ ችግሩ እስኪያልፍ ድረስ ቤት ሆኖ ማሳለፍ። እነዚህ አራት የመህጎች የሚባሉት ነገር ጠቀም፣ ፊታችን ስንወጣ መሸፈን፣ distance ኣችን መጠበቅና እጃችን ቶሎ ቶሎ መታጠብ የሚለው ነገር ማጠናከር በጣም በጣም አስፈላጊ ነው። ስለዚህ እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም እንደ ህብረተሰብም በግልም corporately ም የምናደርጋቸው ነገሮች አሉ ማለት ነው። ስለዚህ ለራሳችን ስንጠነቀቅ ለሌላውም ነው የምንጠነቀቀው።
እንግዲህ የተነሳንበት ርዕሰ ጉዳይ የቤተሰብ ግንኙነትና የኮሮና ወረርሽኝን አስመልክቶ ነውና እስኪ እንደ ሀገር ምንድነው መደረግ ያለበት? የሚመለከተው ሀገር አካልስ ምንድነው ማድረግ ያለበት?
ይሄ ነገር እየሰፋ ሲሄድ እዚህና እዛ ግለሰቦች ብቻ ሳይሆን የሚያፈርሰው ቤተሰቦችን ነው፣ ልጆችን ነው፣ ባልና ሚስትን ነው። ስለዚህ በህብረተሰቡ ኒውክለስ የሆነውን ቤተሰብን ያፈርሳል። ስለዚህ ይሄ እንዳይሆን ለቤተሰብ ጥንቃቄ ማድረግ፣ አንዱ ሰው ሲወጣም ሲገባም እሱ ብቻ ጤንነት መጠበቅ እየተሰማው ሳይሆን የእኔ ጥንቃቄ መጠበቅ ለቤተሰቤን ጥንቃቄ መጠበቅ ነው፣ ትዳሬን መጠበቅ ነው፣ ልጆቼን መጠበቅ ነው፣ community ን መጠበቅ ነው፣ ሀገርን መጠበቅ ነው የሚል አስተሳሰብ፣ ይሄ ከዚህ ዝንባሌ ጋር መመላለስ በጣም አስፈላጊ ነው ብዬ አምናለሁ። ህብረተሰቡም ደግሞ ያለው አስተዋጽኦ የማድረግ፣ ለምሳሌ ይሄ ነገር የለም ብሎ የሚያስቡ ሰዎች እንዳለ ማስረዳት፣ በዚህ ጉዳይ ግዴለሽ ሆነው ባልባሌ ቦታ የሚሆኑ ሰዎች ከዚህ ራሳቸው እንዲያርቁ መምከር፣ ርቀት የማይጠብቁበት ቦታ ርቀት ማለት የግድ ፖሊስ መሆን ወይም ተራ አስጠባቂ መሆን አይጠብቅም። በቅን ዜግነት መንፈስ ርቀት እንዲጠብቁ፣ የፊት መሸፈኛ እንዲያደርጉ፣ እንዲታጠቡ፣ እንደዚህ መንግስትም ሆነ የዓለም ጤና ድርጅት የሚሰጣቸው መመሪያዎች ሀብታም ድሃ ሳይል ማንም ሊያደርገው የሚችለው ነገር ነው። ምንም class የለው። ስለዚህ ይሄ ነገር በህብረተሰቡ ውስጥ አንዳችን ሌላችን መርዳት፣ ህብረተሰቡም ማንም ሳይሾመን ራሳችን ለዚህ ቅን ተግባር ሾመን መስራት ይገባናል ብዬ አምናለሁ። መንግስትን ደግሞ እንደ መንግስትነቱ አሁንም ጥሩ መንግስታችን በዚህ ሊመሰገን ይገባዋል ብዬ አምናለሁ። ቀደም ብሎ ነው ያስጠነቀቀው። ቀደም ብሎ ነው አንዳንድ እርምጃዎች የወሰደው፣ ጊዜያዊ አዋጅ ያወጣው። የተቸገሩት ደግሞ የመርዳት ብቻ ሳይሆን ህብረተሰቡ እንዲረዳዳ ከጠቅላይ ሚኒስትሩ ቢሮ ጀምሮ የሚደረጉት ማሳሰቢያዎች፣ ትምህርቶች፣ ማስገንዘቢያዎች በጣም በጣም ጥሩ እንደሆነ ብዙ ሰው ይናገራል። እኔም በግሌ አምንበታለሁ። ያንን ማድረግ ተገቢ ነው። የጤና ጥበቃ ሚኒስቴራችንም ሆነ ሌሎችም ዓለም አቀፍ ታማኝ የሆኑ የዓለም የጤና ድርጅትን ጨምሮ የሚሰጡት መረጃዎች መከታተልና ተገቢ እርምጃ መውሰድ፣ ማሳሰቢያውን ልብ አድርጎ መመልከትና ተግባራዊ ማድረግ በጣም እንደሚጠቅም አምናለሁ። ስለዚህ በግለሰብ ደረጃ፣ በቤተሰብ ደረጃ፣ እንደ community፣ እንደ ማህበረሰብ፣ እንደ ህብረተሰብም ሆነ እንደ አገር ሁላችንም በየደረጃው ትብብር፣ ክፉ ጊዜ ነው። የክፉ ጊዜ ለማለፍ የተባበረ ክንድ ይጠይቃል ብዬ አምናለሁ። ስለዚህ ህብረተሰባችንም መንግስታችንም በዚህ በተሰጠኝ እድል ማለት የምፈልገው ሳናሰልስ ይህንን ክፉ ጊዜ እስክናልፍ ድረስ ሁላችንም የሚጠበቅብን እርምጃ በመውሰድ ትዳራችንም ቤተሰባችንም ሀገራችንም እናድን ባይ ነኝ።
እዚህ ፕሮግራሜ ላይ ተገኝተው ይህን የመሰለ ጥሩ የሆነ ውይይት ስላደረግን ከልብ አድርጌ አመሰግናለሁ። ተመልካቻችን የዛሬው ፕሮግራም እንግዲህ የተከታተላችሁትን ይመስል ነበረ። እንግዲህ ሁላችሁም በየቤታችሁ ሆናችሁ በመነጋገር፣ በመረዳዳት፣ የተለያዩ የፈጠራ ስራዎችን በመስራት፣ የቤተሰብ ግንኙነታችሁን በማጠናከር ጊዜያችሁን እንድታሳልፉ መልእክታችን ነው። ምክንያቱም የሀገር መሰረት ቤተሰብ ነውና ቤተሰብ ላይ በደንብ መስራት፣ በደንብ መነጋገር፣ በደንብ መረዳዳትና የቤተሰብ ግንኙነታችንን ማጠናከር ይኖርብናል። ሳምንት በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከ ሳምንት በያላችሁበት መልካም ጊዜ ይሁንላችሁ።